ይህ ቤተ ጉራጌ ኔትወርክ የዩቲዩብ ቻናል ነው። ቤተ ጉራጌ ኔትወርክ ዩቲዩብ ቻናል ወቅታዊ እንዲሁም ሰበር መረጃዎችን ያስደምጣችኋል። አብራችሁን ቆዩ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና ሁሉ ከእናንተ ጋር ይሁን እያልኩ እንግዲህ የወቅቱና የዓለም ትልቁ አነጋጋሪ ጉዳይ የሆነው አልበገር ባዩ የኮሮና ቫይረስ ነው። እንግዲህ ከኮሮና ቫይረስ ጋር በተያያዘ ሰሞኑ በርካታ መረጃዎች ወደ እናንተ ሳደርስ እንደነበር ይታወቃል። ሆኖም ግን ዛሬ ከሌሎች መረጃዎች ወጣ ባለ መልኩ ማህበረሰብ አቀፍ እና የበጎ አድራጎት ስራዎችን የተመለከቱ መረጃዎችን ላድረሳችሁ። እንግዲህ በቡታጀራ ከተማ የባለ ሀብቶች የበጎ አድራጎት ስራ እየተደረገ ይገኛል። የወረርሽኙን ስርጭት ለመከላከል የሚደረገውን ድጋፍ ባለሀብቶች እያደረጉ ነው የሚገኘው። በቡታጀራ ከተማ የኮሮና ቫይረስ ስርጭትን ለመከላከልና ለቅድመ ጥንቃቄ የሚውል የሀብት ማሰባሰብ ስራ ተጠናክሮ እንደቀጠለ ነው። ለሀብት አሰባሰቡ የባለሀብቱና የከተማው ነጋዴ ድርሻ ከፍ ያለ መሆኑን የሚታወቅ ነው። ሆኖም ግን የሀብት አሰባሰቡ ላይ እየታየ ያለው የባለሀብቱ የነቃ ተሳትፎ ይበል የሚያሰኝ ተግባር ሆኖ እየታየ ነው። የከተማው ባለሀብቶች ድጋፍ ማድረጋቸው ቀጥሏል። በዚህም ዓላማ የሚውል የሳውዘርን ሰን ሆቴል ባለቤት የ100,000 ብር ድጋፍ አበርክቷል። የሆቴሉ ባለቤት የሆኑት ወይዘሮ ቡዛየው ረጂቦና እና ባለቤታቸው አቶ ጳውሎስ መብራቱ ሁልጊዜም ከከተማው ጎን መሆናቸውን የኮሮና ቫይረስን ለመከላከል በሚደረገው ድጋፍ 100,000 ብር በመስጠት አጋርነታቸውን ዳግም ያሳዩበት ነው ሲሉ የከተማው ከንቲባ በድረገጻቸው ላይ ለቀውታል። ከሰዓታት ቀደም ብሎ የከተማው የቱሪዝምና የቱሪስት መናገሻ የሆነው የባለ ሶስት ኮከቡ ሆቴል ባለቤትና በቅርብ ጊዜ የትምህርት አገልግሎት ጀምሮ በወዳጆች እና በተማሪዎች እጅግ ተወዳጅነት ያተረፈው የኤምኤስ ስኩል ባለቤት አቶ ማርቆስ ባንሄርም ድጋፍ ማድረጋቸው የሚታወስ ነው። ሆኖም ግን በዚሁ የባለ ሀብቶች ድጋፍ ሌሎቹንም ማህበረሰብ አቀፍ እንቅስቃሴዎች ይኖራሉ ተብሎ ይጠበቃል። እንግዲህ ድጋፉ በፍጥነት እንደቀጠለ ነው የሰማናቸው መረጃዎች የሚያመለክቱት። የባለ ሰባት ፎቅ ወይም G+7 ህንፃ ባለቤት የሆኑትን የከተማው ትልቅ ወይም ግዙፉ ህንፃ ነው ማለት ይቻላል። ዶክተር ጸጋዬ ዘውዴ ባለሰባት ፎቅ G+7 በውስጡ ከ32 ክፍሎች በላይ የያዘ የአዲሱ ህንፃቸው ለሕክምና ክትትል ለይቶ ማቆያ እንዲያገለግል ለከተማ አስተዳደሩ ማስረከባቸው ታውቋል። ዶክተር ጸጋዬ ዘውዴ ፖስታ ቤት አጠገብ ያለውን ባለ ሰባት ፎቅ G+7 በውስጡ ከ32 ክፍሎች በላይ የያዘ አዲሱ ህንፃቸውም ለሕክምና ክትትልና ለለይቶ ማቆያ ፈቅዷል ሲል የቡታጅራ ከተማ አስተዳደር ጽሕፈት ቤት መረጃ ያመለክታል። ከዚህ መረጃ ወጣ ብለን ስንመለከት ዛሬ የኮሮና ቫይረስ በዓለም አቀፍ ደረጃ ምን አይነት ሪፖርቶች ተመዝግበውበታል የሚለውን እንመልከት። አሜሪካ በጣም በሚገርም ሁኔታ ትላንትና ከነበረችበት 86,000 16,908 ሰዎችን አስመዝግባ 478 ሰዎችን ህይወታቸው አልፏል። ጣሊያን ከሌላው ጊዜ በጣም የቀነሰ የሞት መጠን ነው ያለው። ነገር ግን 4782 ሰዎች በአዲስ case ተመዝግበዋል። 727 ሰዎች ህይወታቸው አልፏል። ስፔን 6213 አዲስ የቫይረስ ተጠቂዎች ተገኝተዋል። ይቅርታ፣ 589 ሰዎች በበሽታው እንደተያዙ ዛሬ ሪፖርት ተደርጓል። እንግዲህ የበሽታው መነሻ የሆነችው ቻይና በሽታው ሙሉ ለሙሉ አጥፍታለች እየተባለ ሲወራ ነበር። ነገር ግን ከትላንት በስቲያ 31 እንዲሁም ዛሬ 36 አስመዝግባ ሰባት የሞት ሪፖርቶች ታይተውባታል። ጀርመንም ያው በበሽታው በከፍተኛ ሁኔታ እየተጠቃች ነው የምትገኘው። 4736 አዲስ case ኦች ተመዝግበው 93 ሰዎች ሞተዋል። ፈረንሳይ 4861 ሰዎች ሲሞቱ 509፣ ይቅርታ፣ 4861 ሰዎች በአዲስ case ነት ሲያዙ 509 ሰዎች ህይወታቸው አልፏል። እንግዲህ በጣም ያሳዝናል። ለሁላችንም ትልቅ ፈተና የሆነበት ወቅት ነው። ፈጣሪ እንግዲህ ምሕረቱን ያውርድልን ነው የምንለው። ሁላችንም በያለንበት በጸሎት መቆም ነው ያለን አማራጭ። ሁላችንም በግል የምንችለውን ማድረግ አለብን። ቢያንስ Awareness በመፍጠር ደረጃ፣ ግንዛቤ በመፍጠር ደረጃ በራሱ ለማህበረሰባችን ትልቅ ንቃት መፍጠር መቻል አለብን። ክቡራንና የተወደዳችሁ የቻናላችን ቤተሰቦች፣ የዛሬ ያስኳቸው ፕሮግራሞች እነኚህ ይመስሉ ነበር። በጣም አመሰግናለሁ። ይመቻችሁ።